ሐዋሳ በስፋቷ ትልቅ መሆኗ ይታወቃል። ታዲያ በዚህ ስፋቷ ላይ በውስጧ በርካታ ክፍለ ከተሞች አሏት። ከነዛ ክፍለ ከተሞች መሀል አሁን ያለንበት አንዱ ነው። አላሙራ አካባቢ ይባላል፣ ወይም ደግሞ በተለምዶ ቲቲሲ የሚባልበት ሰፈር ነው። ይሄኛው መንገድ እንግዲህ ወደ መናኸሪያም ይወስደናል፣ ወደ ፒያሳም የሚወስደን ዋናው መንገድ ነው ማለት ነው። አሁን እኛ የምንሄደው ወደ ፒያሳ ነው ማለት ነው። አሁን የምንሄደው ከቲቲሲ ወደ ፒያሳ ነው። እንደምታዩት በርካታ ሱቆች እንዲሁም የተለያዩ አገልግሎት የሚሰጡ የተለያዩ ሆቴሎችም የሚገኙበት ስፍራ ነው። ከቲቲሲ ወደ መናኸሪያ ወይም ደግሞ ወደ ፒያሳ ስንሄድ በመሀል ላይ የምናገኛቸው ሰፈሮች አሉ። ከዛ መሀል ይሄኛው ትሩፋት በመባል ይታወቃል። ታዲያ ትሩፋት አካባቢ በርካታ ሱቆች አሉ። የቤት እቃ ብሎም የቤት ውስጥ መገልገያዎች ያላቸው አልባሳት፣ ኤሌክትሮኒክስ እቃዎችን በስፋት የምናገኝበት ቦታ ነው። ይሄ ትሩፋት ይባላል። ይሄኛው መንገድ እንግዲህ ቀጥታ ወደ ፒያሳ የሚወስድ መንገድ ነው። ወደ ፒያሳ ከመድረሳችን በፊት ብዙዎች የምናውቀው ዋናው አደባባይ አለ። ይህም ሱሙዳው ያለበት ማለት ነው። አደባባዩን ዞረን በምንሄድበት ሰዓት ወደ መናኸሪያ እንዲሁም ደግሞ ወደ ፒያሳ መሀል ከተማው የሚወስደንን መንገድ እናገኛለን ማለት ነው። ይሄኛው ዋናው አደባባዩ ወይም ደግሞ ሱሙዳው ያለበት ቦታ ነው። ዞረን ቀጥታ ያለው ወደ መናኸሪያ የሚወስድ ሲሆን አሁን እኛ የምንሄደው ግን ወደ ፒያሳ ነው። ወደ መናኸሪያ የሚወስደውን በኋላ ላይ እንመለስበታለን። አሁን ወደ ሐዋሳ ዋናው ከተማ ወይም ደግሞ ፒያሳ በመባል ወደሚታወቀው ነው የምንሄደው። ፒያሳ እንደሚታወቀው ውስጡ በርካታ መዝናኛ ቦታዎች እንዲሁም ሱቆችን፣ የተለያዩ አገልግሎት ልናገኝባቸው የምንችለው መዋቢያ ስፍራዎች፣ ካፌዎችን እናገኛለን። ከዛ ባሻገር ደግሞ ወደ ፍቅር ሐይቅ መሄድ ስንፈልግ በፒያሳ በኩል ነው በርካቶች የሚሄዱት። ሌላ መሄጃ መንገዶች ቢኖሩትም ግን ፒያሳ ዋናው ከተማው እንደመሆኑ መጠን ይህንን ይመስላል። በዛ ላይ የተለያዩ ትላልቅ ህንፃዎች ያሉባት፣ የተለያዩ ስራዎች፣ እንቅስቃሴዎች የሚኖሩባት ከተማ ነች። እንግዲህ ከፒያሳ አሁን እየታጠፍን ያለነው ሞቢል ወይም ደግሞ ገበያ አረብ ሰፈር የሚባሉትን አካባቢዎች የምናገኝበት መንገድ ነው። ይሄኛው ዋናው መንገዱ ቀጥታ ወደ ሞቢል የሚባልበት አካባቢ ይወስደናል። ግን ሞቢል ከመድረሳችን በፊት መጀመሪያ ገበያ አለ። አሮጌ ገበያ በመባል የሚታወቀው ግብይት የሚፈጸምበት ስፍራ ማለት ነው። ከዛ ባሻገር ደግሞ አረብ ሰፈር አለ። አረብ ሰፈርም ልክ እንደ ገበያው ሁሉ በርካታ ንግድ የሚደረግበት ነው። ነገር ግን ትላልቅ ሱቆች ያሉበት፣ ኤሌክትሮኒክስ እንዲሁም ደግሞ የግንባታ እቃዎች የሚገኙበት፣ ትላልቅ ቢዝነሶች የሚሰራበት ስፍራ ነው ማለት ነው። ይሄኛው እዚህ ጋር ከፊት ለፊታችን ከምናየው ህንፃ ጀርባ ገበያው ነው ያለው። ምንም አይነት መገበያየት ሲፈለግ እዚህ አካባቢ ነው ገበያው የሚደረገው። ታዲያ ከገበያው በዚህ በፊት ለፊት በኩል የሞተር ሳይክል ግብይትም ይኖራል ማለት ነው። እንደምታዩት ከዚህ ከፊት ለፊት በርካታ ሞተሮች አሉ። እነዚህ ሞተሮች የሚሸጡ ናቸው። መግዛት የሚፈልግ አካል እዚህ ቦታ መጥቶ ሞተር መግዛት ይችላል ማለት ነው። ሐዋሳ ደግሞ ያው በሞተር ሳይክል በብዛት ስለምትታወቅ የሞተር ገበያም በዚህ አይነት መልኩ አለ። አሁን ደግሞ ወደ አረብ ሰፈር ነው እየገባን ያለ ነው። ቅድም እንደነገርኳቸው አረብ ሰፈር በርካታ ግብይቶች የሚደረግበት ቦታ ነው። የግንባታ እቃዎች፣ ኤሌክትሮኒክስ እቃዎች እንዲሁም የኤሌክትሪክ መስመር ዝርጋታም ያሉበት ትልቅ ቦታ ነው። ከዛም ባለፈ ደግሞ የተለያዩ አረብ መጅሊሶች፣ ይሄ የቤት ምንጣፎች፣ አልባሳትን በብዛት የሚገኝበት የግብይት ስፍራ ነው ማለት ነው። ይሄኛው በአንዱ side ነው። ሌሎቹንም እናሳያለን።